ሰላም ጤና ይስጥልኝ የዩቲዩብ ቻናል የቤተሰቦች፣ ይህ የብርሽ ሚዲያ ቲዩብ ነው። ቤተሰብ ያልሆናችሁ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። ክፍል 3 የብርሃን ጨረር ትረካ ይዘን ቀርበናል። ተከታተሉኝ። ከመኪና በመውረድ ወደ መምህራኖች በፊት ለፊቱ ወዳሉት ሰዎች መራመድ ጀመረ። ረመድ ረመድ ቁም፣ ረመድ ረመድ ቁም እያለ በሀሳብ ሊሆኑም ላይሆኑም ይችላሉ። ብቻ የከተማ ሰው ስለሆኑ መጠየቅ አለብኝ። መምህራን ከሆኑ በጣም ጥሩ ነው ለኔ። አጋጣሚውን ተጠቅሜ የፈለግኩትን ሰውዬ አፈላልጌ እነሱ ይፈልጉልኛል፣ ያፈላልጉልኛል፣ ላገኘው እችላለሁ በማለት በሙሉ ሀሳብ በሙሉ ተስፋ ወደ መምህራኖች በቆራጥ አመራር መራመድ ጀመረ። እየተራመደ እየሄደ እያለ ሲጠጋቸው፣
ሰላም እንደምን ዋላችሁ? ሰላም ዋላችሁ? መምህራኖች ናችሁ?
አዎ መምህራኖች ነን። እንደምን ዋላችሁ? ሰላም ዋላችሁ? ሰላም ናችሁ? በማለት ሰላምታ ከተለዋወጡ በኋላ ለምን ጉዳይ እንደመጡ ሰውየውን መምህራኖቹ ጠየቁት።
የከተማ ልጆች አሏቸው ነጋዴዎች አሉ ብለው ነበረ። በተለይ አንድ ነጋዴ አለ፣ በጣም ልጆች አሉት፣ እንደዚሁ ታዋቂ።
ችግር የለም ችግር የለም፣ ኧረ እናሳየዎታለን። እዚህ አካባቢ በአብዛኛው ነጋዴዎች ይኖራሉ። ከከተማም እየመጡ የሚኖሩ አሉ። እዚህም የአካባቢው ተወላጅ እዚሁ ነጋዴ ሆነው የኖሩ ብዙ ሰዎች አሉ። እናሳየዎታለን። ምንም ምንም ችግር የለም ብለው መምህራኖቹ መለሱለት። ማን ነው የሚባል ሰውየው ስሙን ያውቁታል? ብዙ ናቸው እኮ አንድ ሰው አይደለም። እንደዚህ ለአካባቢው ታዋቂ የሆኑ በንግድ ዓለሙ ውስጥ ያሉ የተለያዩ አንዳንድ ጉዳዮች ሲያጋጥሙን አብረውን ከኛ ጋር በመሆን ብዙ ስራዎችን የሚሰሩልን ነጋዴዎች አሉ። ብዙ ናቸው። የትኞቹን ነው ስማቸውን ያውቃሉ? ምናልባት በስማቸው ልናውቃቸው እንችል ይሆናል። ልንተባበረውት እንችላለን። ምንም ችግር የለውም። ስማቸውን እስኪ ይንገሩን፣ ስማቸውን የሚያውቁ ከሆነ።
ነግረው ነበረ። እዚህ አካባቢ እንደሚገኙ ሲነግሩኝ ሰዎቹ ስማቸውን ጭምር ነበር የነገሩኝ፣ ግን ዘነጋሁት ስማቸውን። አቶ አየለ ግን ይመስለኛል የሚባል፣ እርግጠኛ ግን አይደለሁኝም። ምናልባት እንግዲህ በጣም አስቸጋሪ ከሆነ ነጋዴዎቹን አገናኙኝና መቼም እርስ በርስ ስለሚተዋወቁ አንድ ነጋዴ ካገኘን እራሳቸውን ሊያሳዩን ይችላሉ። እንደዚህ ብናደርግ እንደውም የተሻለ ሊሆን ይችላል። ላስቸግራችሁ እንግዲህ ማችም ዛሬ ያው እረፍት ነው ትምህርትም ስለሌለ።
ኧረ ኧረ ምንም ምንም ችግር የለም፣ ምንም ችግር የለም፣ እናሳየዎታለን በማለት እርስ በርስ መምህራኖቹ ተነጋገሩና ወደ ፈለጉት አካባቢ ወደ አንድ ታዋቂ ግለሰብ ቤት መንገዳቸውን ጀመሩ። ይህ ግለሰብ በጣም ከአካባቢው ሕብረተሰብ ጋር ተግባቢ፣ ሁሉም ሰው የሚያውቀውና ደግና ተጫዋች ሰውዬ ነው። ወደ እሱ ቤት ይዘውት እያመሩ እያለ ከመሃል አንደኛዋ መምህር ግን ለምን ጉዳይ ነው የፈለጉት ብላ ስትጠይቃቸው እቺ ከቤት ወጣ የማታውቀዋ እንግዳ ልጅ አይኗን ፍጥጥ ብላ አየቻት። መምህሯ ድንግጥ አለችና ምን ነው ቆንጅት በማለት ስትጠይቃት፣
እንዴ እንዴ ልጅሽ ናት teacher፣ በጣም የምታምር ቆንጆ ልጅ አለችሽ። እንዴት ደስ ትላለች! ውይ ከአካባቢው የአየር ንብረት ጋር መስማማቷ ራሱ ከለሯ፣ ቀለሟ በጣም ነው የሚያምረው። አንዴ ጓደኛ አለኝ፣ በጣም የሚቀርብ ጓደኛ እና የእሱ ልጆቹ ልክ ከእነሱ ልጆቹ አንዱን ነው የምትመስል። ቁጭ አንድ በቃ ምንም ልዩነት የላቸውም። እሙ እሙ ስምሽ ማን ነው የሚባል? ሚሚ ስምሽን እስኪ ንገሪኝ። ስምሽ ማን ነው የሚባለው?
ሰውየው ልጅቷን እንደዚህ ብሎ ሲጠይቃት መምህራኖች በሙሉ እርስ በርስ አይን ላይ እየተያዩ መፋጠጥ ጀመሩ። ተደናገጡ።
በውስጣቸው እንዴ ምናልባት ልጅቷን ሊፈልግ የመጣ ሰው ይሆን እንዴ ይሄ ሰው በማለት ሁሉም መምህራን ውስጥ ይሄ ሀሳብ እንደነበረ ባይናቸው መናበብ ጀመሩ።
አይ የመጣሁበት ጉዳይማ አንድ ጉዳይ ላማክራቸው ፈልጌ ነው። የሆነ መፍትሄ መቼም ለአንድ ነገር አንድ ሰው ሲያማክራቸው ሲያወያያቸው መፍትሄ ቶሎ የማግኘት ችሎታ አላቸው። ተጫዋችም ናቸው። በዛው ልክም ብዙ ሰዎች ያውቃሉ ስለተባለ ለዛ ነበር።
እያወሩ እያለ ወደ ቤት ደረሱ። ቤት ከመድረሳቸው በፊት አንደኛዋ መምህር ቆዩ እስኪ እዚህ ጋር እናንተ ጠብቁኝና መኖራቸውን አረጋግጬ ልመለስ በማለት ወደ ቤት ሄደች። በሩን አንኳኳች።
ማን ነው? ማን ነው? ማን ነው? በር የሚመታ ማን ነው? ማን ነው? አረ ይሰማል ይሰማል። ማን ነው? ማን ነው? ማን ነው? መጣን መጣን።
በር ስታንኳኳ ቀጭን የህፃን የልጅ ድምፅ ይሰማታል። እንዲህ የልጅ ድምፅ እንዴት አይነት ድምፅ ነው? ድምጿ ቀጭን ድምፅ ነው በማለት መምህሯም እኔ ነኝ እኔ ነኝ teacher ሚሚ እኔ ነኝ፣ ክፈችልኝ ክፈችልኝ፣ አባትሽ አሉ? አባትሽን ፈልጌ ነበረ፣ ትከፍችልኛለሽ በሩን ብላ ጠየቀቻት።
እሺ እሺ፣ teacher ነሽ? እሺ፣ መምህሯ ነሽ? መምህሯ ነሽ? እሺ ከፍትልሻለሁ፣ ግን ውሾች ስላሉ እኔም በሩን መክፈት አልችልም። ቆይ አባባን ልጥራውና አባባ ይከፍትልሻል። እሺ teacher፣ እዛው ጠብቂ teacher፣ እንዳትሄጂ እሺ። አሁን ቆይ ለአባባ ልነግረው ሄጃለሁ። እዛው ቁሚ፣ እዛው ቁሚ እሺ
በማለት እየሮጠች ህፃኗ ልጅ ወደ ቤት ትሄድና
አባባ አባባ፣ በር እየተንኳኳ ነው እና teacher ነኝ አለችኝ። አባትሽን ፈልጌው ነበረ፣ አባትሽ ካለ ጥሪልኝ፣ በሩን ክፈችው ስትለኝ እኔ ደግሞ አይ እኔ በር መክፈት አልችልም፣ አባባን ልንገረው ብዬ እየሮጥኩ መጣሁ። በር ላይ ቆማለች። አባባ ሂድና ክፈትላት።
እሺ እሺ ልጄ እሺ፣ ጥሩ አርገሻል። በር ሲንኳኳ መክፈት የለብሽም። አንደኛ የማታውቂው ሰው ሊሆን ይችላል። ሁለተኛ ደግሞ ውሾቹ የመጣውን እንግዳ ሰው ያስደነግጠውና ወይም ሊነክሳቸው ስለሚችል በር መክፈት የለብሽም። ጥሩ ነው ያደረግሽ ልጄ። እሺ ጥሩ ጎበዝ ጎበዝ ጎበዝ
በማለት ሰውየው ልጅቷን ጎበዝ ብለው ለማታውቀው ሰው በር ሲንኳኳ እንዳትከፍት ካስጠነቀቁ በኋላ ወደ በር በመሄድ በሩን በመክፈት ላይ እያሉ አንድ
በዓይኔ ነው ወይስ በህልሜ ነው የማየው ነገር? አቤት የእውነት በሆነ እንዴ! እንዴት አይነት አጋጣሚ ነው! ኧረ ራሷ ናት፣ ራሷን ነው የምትመስለው። እንዴት አይነት ነገር ነው? የእውነት ነው ወይ በሆነ
በማለት በሀሳብ ከራሳቸው ጋር እየተሟገቱ
ሰላም ዋላችሁ፣ እንደምን ዋላችሁ? ሰላም ናችሁ? ግቡ ግቡ፣ ነው ግቡ ግቡ ግቡ።
እንግዶችን አስገብተው በማስተናገድ ላይ ናቸው። ባለቤታቸውና ሰውየው ወደዚህ ወደዛ እያሉ እንግዶችን ማስተናገድ ጀመሩ። የሚበላም የሚጠጣም አቅርበውላቸው በሉ ተጫወቱ መጣን ብለው ቡና እንዲያፈሉ ለልጆቹ ሊነግሩ ወደ ጓዳ ሲገቡ እርስ በርሳቸው እሳቸው ናቸው እንዴ? እሳቸውን እኮ እናውቃቸዋለን እንዴ ልጆች እኮ አሏቸው እናንተ አለች አንደኛዋ መምህር ከመሃል። እቺ ሚጡ እኮ እዚህ ቤት ያለችዋን አንደኛዋን ልጅ ነው የምትመስል፣ አትመስልም? በጣም ነው የምትመስለው። ሁለ ከለሯ ሁሉ ፀጉሯ ሁሉ ቁጭ ባለፈው አስታወሻት? ባለፈው ማር ተራ ማር ስትሸጥልን የነበረችው ህፃን ልጅ እኮ የእሳቸው ልጅ ናት አንደኛዋ። ቁጭ እሷን ነው የምትመስል፣ እህቷን ነው የምትመስል። እና እኮ ከአካባቢው ከተማ ጠፍታ የመጣች ልጅ ነች እና እሳቸው ናቸው ያሳደጓት የሚባል ወሬ አለ። እንዴ ያው እሱማ ትክክል ነሽ፣ ትክክል ነሽ። እሳቸው ናቸው ያሳደጓት። ጠፍታ መጣ ከከተማ ነው ጠፍታ የመጣች ብለው ነይ ብለው ቤታቸው አስገብተው እንዳሳደጓት ሁሉም ሰው ያውቃል እኮ። እና እኮ ምናልባት የዚችኛዋ የሚጥሽ እኮ እህት ልትሆን ትችላለች። ምክንያቱም አንድ ነው መልካቸውም አንድ ነው ሁሉ ነገራቸው ሊሆን እኮ ይችላል። አዎ አዎ፣ ትክክል ነሽ፣ ትክክል ነሽ።
ይሄ ነገር የአጋጣሚ ነገር እኮ አይታወቅም። ምናልባት እኮ እዚሁ እህቷን ልናገኛት እንችል ይሆናል በማለት መምህራኖች እርስ በርሳቸው መወያየት ጀመሩ። እርግጥ ነው፣ እርግጥ ነው እናገኛታለን። እኔ እንደው ልቤ ድንግጥ ድንግጥ ብሏል አለች። እንደዚህ በሀሳብ ውስጥ እየተወያዩ እያለ እንግዳው ሰውዬ
ወይ ጉድ! የመመሳሰል የመልክ መመሳሰል እኮ በጣም ነው የሚገርመው። Teacher፣ ይቺ ቆንጆ ልጅ ቁጭ እኮ በቃ የጓደኛዬን ልጅ ነው የምትመስለው። በጣም ነው የሚገርመው። ወይ መመሳሰል፣ ወይ መመሳሰል!
በማለት ሀሳቡን ይገልጽላቸዋል። ጓደኛው የት ነው የሚኖረው? ከሷ አጠገብ ነው? እኔ እኮ ልጅቷ ምናልባት ያውቃት ይሆን ጓደኛው ያሉት ምናልባት በማለት በመደናገጥ ቀስ ብለው ፈራ ተባ እያሉ ጥያቄ አቀረቡለት ለእንግዳው።
ምን ነው፣ ምን ነው? ችግር አለ እንዴ? ችግር አለ? ጓደኛዬማ ከዚህ በፊት በጣም ጎበዝ ልጅ ነበረች። እንደዚሁ ሰው ነው መሰለኝ ገበያ ቦታ አግኝቷት ይዞበት እንደጠፋ ነው ሲያጫውተን የነበረ ልጅቷን። ከዛ በኋላ እንዴ እሷን የምትመስል ልጅ ቁጭ አድርጎ እንትች አድርጎ ወለደ። አንድ ተመሳሳይ ልጅ ወለደ። አሁን እሷ ብትጠፋ ያው ተመሳሳይዋን መንታ የምትመስለዋን እህቷን ይኸው አገኘሁ እያለ ነው የሚያጫውተኝ። እኔ ጓደኛዬን ልጅ ነው የምትመስል ያልኩኝ ተመሳሳይ ናቸው ከልጅቷ ጋር ለማለት ነው እንጂ የሰውየው ልጅ ነች ለማለት አይደለም። ግን አይታወቅም፣ የአጋጣሚ ነገር። ልጅቷ የእናንተ አይደለችም? ቤተሰብ የላትም?
አይ አይ እንደሱ ሳይሆን በማለት ተርበተበቱና ከመምህራኖቹ አንደኛዋ አዎ ልክ ነዎት፣ ልጅቷ ከአካባቢው ነው የመጣች፣ ቤተሰቦቿንም አታውቅም፣ ስንጠይቃትም መመለስም አትችልም፣ ስሟንም አትነግረንም። በቃ አሁን ግራው ግብት ብሎን እኮ አሁን እኮ እሷን ያገኘነዎት እሷን ለመፈለግ የእሷን ቤተሰቦች ለማፈላለግ ገበያ ስንዞር ቆይተን እኮ ደግሞ ወደ ቤት ልንመለስ ስንል ነው እሷን ያገኘነዎት እኮ በማለት አንደኛዋ teacher ታብራራላቸዋለች።
ማለት አልገባኝም። ልጅቷ ቤተሰብ የላትም፣ ጠፍታ ነው ከአካባቢው የመጣች፣ ስሟንም አትነግረንም እያላችሁኝ ነው ያላችሁት ነው? Teacher፣ ግራ ገባችሁኝ እኮ። እንዴት አይነት ነገር ነው? ልጅቷ ጠፍታ የመጣች ናት ማለት ነው እንዴ teacher? ድብልቅልቅ ያለ የደስታም የምንም ሀሳብ እኮ ምንድን ነው አልገባኝም። እስቲ አንድ ላታችሁ ግልጽ አድርጋችሁ አብራርታችሁ ንገሩኝ። እንዴት ነው ነገሩ? እንዴት እንዴት ነው? ወዴት ወዴት እየሄደ ነው ነገሩ? ወይ አጋጣሚ፣ ወይ ጉድ፣ ወይ አጋጣሚ ነገር ይገርማል።
በማለት በጣም በመደናገጥና በመገረም ውስጥ በጣም ሀሳብ ውስጥ በጣም በረዥሙ አሰቡ፣ ትካዜ ውስጥ ገቡ። የአጋጣሚ ነገር፣ የአጋጣሚ ነገር እያሉ ብቻቸውን ሲያብሰለስሉ መምህራኖች በሙሉ እርስ በርሳቸው መነጋገር የደስታም ስሜት የመገረምም ሁሉም ድብልቅልቅ ያለ ነገር ይሆናል። ከመሃል እንደዚህ እየሆነ እያለ
Teacher, teacher, teacher፣ ሰው ይጠራሻል። በር ላይ ሰው ቆሟል፣ ይጠራሻል። Teacher፣ የሂሳብ መምህሯን የምንፈልገው እዚህ ሲገቡ አይተናቸው ነው። እና እኔ የስምንተኛ ክፍል ተማሪ ነኝ። ጥሪልኝማ፣ ጥሪልኝ፣ እሺ ጥሪልኝ ብላኝ ነው የመጣሁት።
ማነኝ አለችሽ ሚጡ? ስሟ ማን የሚባል ስሟን አልነገረችሽም? ስሟ ማን ነው በማለት ልጅቷን ጠየቀቻት።
ስሟን ነግራኛለች። ዘውዲቱ ነው የምባል፣ ስምንተኛ ክፍል ነው የምማረው እና መምህሯን ጥሪልኝ ነው ያለችኝ teacher።
እሺ በቃ ሚጡ፣ እሺ በቃ አሁን ሄዳለሁ። እሺ በቃ ቆይ እኔ ደርሼ ልምጣ፣ በቃ እናንተ ተጫወቱ በማለት መምህሯ ወደ ውጭ ወጣች።
ተጫወቱ፣ ተጫወቱ፣ አይዟችሁ ተጫወቱ
በማለት እንዲጫወቱ እየነገሯቸው አጠገባቸው ቁጭ አሉ። ከሰውየው ጋር ማውራት ጀመሩ።
እሺ፣ ለምን ጉዳይ ነበር የፈለጉት? ምን እግር ጣሉት? ምን ልርዳዎት? ምን ችግር አለ? ለማንኛውም ነገር አለው፣ ችግር የለውም።
ብለው ሲጠይቋቸው በመደናገጥ አይን አይናቸውን እያዩ
እሺ፣ የጓደኛዬን ልጅ የምትመስል እኮ እዚህ ልጅ አይቼ ገርሞኝ ነው። እሺ፣ ወደ ሀሳቤ እሄዳለሁ።
ብለው ሲሉ የቤቱ ባለቤት ሰው
ምን ይመሳሰላሉ ነው ያሉኝ?
የቻናሌ ቤተሰቦች፣ በሚቀጥለው ክፍል 4 ትረካን ይዘን እንቀርባለን። ቸርን ሰንብት። ሰላም።